የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ወርቁ ገቸና ሰው ሰራሽ አስተውህሎትን እንዲህ ያብራሩታል።
Artificial intelligence የሰው ልጅን የማሰብ፣ የመገንዘብ፣ የማመዛዘን፣ የማቀድ፣ ምክንያታዊ የመሆን፣ የመማር፣ ቋንቋን የመረዳት አቅምን በላቀ ቀመር ማሽኖች በማስተማር የተለያዩ ተግባራት በፍጥነት በጥራት እንዲከናወኑ ያስችላል።
ይሄው ዘርፍ ከቅርብ ጊዜ ወዲህ በዓለም ላይ ያለውን ሚና ገልጸው ኢትዮጵያን በመስኩ ቀዳሚ እንድትሆን መሰራት እንደሚገባ ይናገራሉ።
ከቅርብ ጊዜ ወዲህ ይህ ዘርፍ በተለያዩ የዓለም ሀገራት ችግር የሚፈቱበት ዋነኛው ቁልፍ መሳሪያ ሆነዋል። ፈጣን እድገት እያስመዘገቡበትና የመወዳደሪያ አውድም እያደረጉ ይገኛሉ። ስለዚህ ሀገራችንም በዚህ ዘርፍ ቀዳሚ ለመሆን በሁሉም መስክ AI ን በመጠቀም ውጤታማ ለመሆን ይበልጥ መስራት ይገባናል።
የዚህ ስራ አካል የሆነና ኢንስቲትዩቱ ከሰውኛ ፊልም ፕሮዳክሽንና ኢንተርቴንመንት ጋር በመተባበር አስተውህሎት የተሰኘ ፊልም በዛሬው ዕለት አስመርቋል። ፊልሙ በሀገራችን የፊልም ታሪክ ሰውና ሮቦት የተሳተፉበት የመጀመሪያው ፊልም እንደሆነ ተገልጿል።
አስተውሎት የተሻለ ነገን እንድናይ፣ ዛሬን ከትናንት በተሻለ ለመኖር የሚያግዘን የ artificial intelligence እድገት በሰውኛ ጥበባዊ ፊልም ለማሳየት የቀረበ ነው። በሀገራችን የፊልም ኢንዱስትሪ ታሪክ ለመጀመሪያ ጊዜ የሰው ልጅና በኢትዮጵያ ምድር የተሰሩ ሮቦቶች በትብብርና በመደጋገፍ የሰሩት ድንቅ ፊልም ነው። ፊልሙን እውን ለማድረግ አንድ ዓመት ተኩል ጊዜ ፈጅተዋል።
በፊልሙ ምረቃ ወቅት ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች የተገኙ ሲሆን፣ የኢንስቲትዩቱ ዋና ዳይሬክተር በንግግራቸው ጠቅላይ ሚኒስትር አብይ በተቋሙ ምስረታ ወቅት የተናገሩትን አስታውሰዋል።
ክቡር ጠቅላይ ሚኒስትር በ artificial intelligence ማዕከል ምስረታ ወቅት ያስተላለፉትን ሀሳብ ለተቋማችን ብሎም ለሀገራችን ለተቋም ግንባታ ታላቅ ብርታት ሆኖናል። ሀሳቡም የሚከተለው ነበር። Artificial intelligence ማዕከል የተወለደው ከዋና እሳቤያችን ምንጭ ነው። በትልቅ እናስባለን፣ በትንሹ እንጀምራለን፣ ያንን በማሰናሰል ከትልቁ ግባችን እንደርሳለን ብሎ ነበር። ዛሬ የኢትዮጵያ artificial intelligence ኢንስቲትዩት ሀገራችን ከዘርፉ ተጠቃሚ ለማድረግ አያሌ ስራዎችን በማከናወን ላይ ይገኛል።
እነዚህ ስራዎች በተለይ የወጣቶች አቅምን ማሳደግ ላይ ያተኮሩ መሆናቸው የተገለጸ ሲሆን፣ አስተውሎት በተሰኘው ፊልም ላይ በልዩ ልዩ መንገድ የተሳተፉ ወጣቶችም ኢትዮጵያ በዘርፉ የወደፊት ተስፋ እንዳላት ተናግረዋል።
ተቋማችን ወጣቶችን ለማብቃት ከክረምት የወጣቶች ስልጠና እስከ ሶስተኛ ዲግሪ ደረጃ ድረስ በማሰልጠን እውቀትና ክህሎትን እንዲላበሱ በማድረግ ላይ ይገኛል።
ገና አሁን እየተጀመረ ነው። እኔ ብቻ አይደለም፣ በእኔ አሁን ከኔ እኩል የጀመሩ ብዙ ወጣቶች አሉ። አሁን ብዙ ስላልወጡ ነው እንጂ ከዚህ በፊትም የተለያዩ ፊልሞች ምናምን በቅርቡ የተለቀቁ አሉ አይደል? እና ብዙ ወጣቶች አሉ እና more ደግሞ እየበዛ በሄደ ቁጥር ትምህርቱም ይኖራል። ብቻ ተስፋ አለ።
I hope ብዙ VFX ፊልሞች እናያለን ብዬ አስባለሁ ከዚህ በኋላ። VFX ማለት ያው 3D እና አኒሜሽኑ ያለበት ነው። ይሄ ሮቦቶች ምኖች እንደ ውጭ ሀገር እንደ ማርቭል እንደ ምናምን አይነት ፊልሞችም more እዚህ ሀገር ካየን ለእንደኛ አይነቱ ለ 3D ለሚሰራውም ለ VFX አርቲስቱም ብዙ የስራ opportunity ዎችን እንፈጥራለን ብለናል። እኔ እስከማውቀው ብዙ አመት እዚህ ላይ ሁኜ ግን first ስራ ብለህ ያገኘኸው ነገር ይሄ ነው እና more ስራዎች እንደዚህ አይነት ቢፈጠሩ opportunity ዎች ደስ ይለኛል።
አስተውሎት ፊልም በእውነተኛ ታሪክ ላይ የተመሰረተ ሳይንሳዊ ፊልም ሲሆን፣ በሚካኤል ሚሊዮን ተዘጋጅቶ ተፈሪ አለሙና ሀረገወይን አሰፋን ጨምሮ አንጋፋና ወጣት ተዋንያን የተሳተፉበት መሆኑም በመርሃ ግብሩ ተገልጿል።